Breaking news, Charlie Kirk is currently still alive.
Fuck your homie dead! Fuck your homie dead!
Rest in peace, Charlie Kirk.
ሰሞኑን በአሜሪካ ብቻ ሳይሆን መላው የዓለም ሕዝብን እያነጋገረ የነበረ ዜና የቻርሊ ከርክ ግድያ ነበር። በጉዳዩ ላይም ከቀን ወደ ቀን አስገራሚ መረጃዎች መውጣታቸውን ቀጥለዋል። የቻርሊ ከርክ ገዳይ በ33 ሰዓታት ብቻ መያዙ፣ ይህንንም የዓለም ሕዝብ ተደንቆና ተወያይቶ ሳይጨርስ አሳልፈው ለኤፍቢአይ የሰጡት የገዛ ቤተሰቦቹ፣ በተለይ ደግሞ አባቱ ፖሊሶች የተጠርጣሪን ፎቶ በማህበራዊ ሚዲያ መለጠፋቸውን ተመልክተው ራሱን ለፖሊስ እንዲሰጥ ጠይቀውት በመጀመሪያ አሳፈረኝ ብሎ ነገር ግን ቆይቶ ሀሳቡን ስለቀየረ አባት ልጃቸውን ለፖሊስ አሳልፈው ሰጥተዋል መባሉ። ከዚህ በላይ የሚገርመው ግን ገዳይ ሮቢንሰን ገና የ22 ዓመት ወጣትና ከዚህ በፊት የሟች ቻርሊ ከርክ አድናቂና ተከታይ ነበር መባሉ ነው። ቻርሊ ከርክንም ከልጅነቱ ጀምሮ ይከታተለው የነበረ ሲሆን ከዚህ ባለፈ በአንድ ቀን ግን ከቻርሊ ጋር ዩኒቨርሲቲ ውስጥ ቆሞ ባደረገው ክርክር ከሱ ሐሳብ ጋር የማይስማማ ነገር ስለተናገረ ገዳይ ሮቢንሰን ልክ እንደተከዳ ስሜት ይሰማው ጀምሯል ተብሏል። ከዚህ ዕለት ጀምሮ ይህን ሽንፈቱን ለመበቀል ጊዜና ወቅትን ሲጠባበቅ እንደነበረ ነው ሪፖርቶች እየወጡ የሚገኙት። ቻርሊ በዩታ ዩኒቨርሲቲ ንግግር ለማድረግ እንደሚመጣ ባወቀ ጊዜ ለመግደል አስቦ አቅዶ በንድፍ ደረጃም ነው የተዘጋጀው የተባለው።
Citizen was actually deported.
It was not a U.S. citizen. That's not correct.
Liar.
It's not a U.S. citizen. It was actually No, it was a someone that was living here.
Come on.
Yeah, it was not a U.S. citizen.
Hey, this guy just f***ing lies. He like it's not.
No.
Hey, no. You wanna have a debate, but you don't debate.
It was not a U.S. citizen, first of all.
You want to have a debate, but you actually don't debate. There's nothing more ill faith than this.
So We already have a mic.
No, you're not. Name two times. Name two times where you changed your
Show me you're losing without telling me you're losing. U.S. citizens.
That's a f***ing lie. He's a liar.
So okay.
He can't debate. He just lies.
You've now
ከምንም በላይ የሚያስገርመው ነገር ግን ተጠርጣሪ ሮቢንሰን ቻርሊ ከርክን ለመግደል የተጠቀመው መሳሪያ ሰዎች ለአደን የሚጠቀሙት መሳሪያ መሆኑ ነው። ቻርሊ ከርክንም ለመግደል የተጠቀመው አንድ ቀለሃ ብቻ ነው። ይህም የአደን ልምድ እንደነበረው የሚያሳይ ነው። የገደለውም አንድ ግለሰብ አጋዘንን እንደሚያድን ሰው አንገቱ ላይ በመተኮስና በመምታት ነው። የዚህ ልጅ መጨረሻም የአሜሪካው ፕሬዝዳንት ዶናልድ ትራምፕ እንደጠቆሙት ሞት ሊሆን ይችላል እየተባለ ይገኛል። ከዚህም ባለፈ የቻርሊ ከርክ ባለቤት የሆነችው ኤሪካ ከባለቤቷ ሞት በኋላ ለመጀመሪያ ጊዜ በቲቪ በመቅረብ የተመለከትናት ከዚህ በፊት ባለቤቷ የነበረው ቻርሊ ተቀምጦ በቀጥታ ስርጭት የሚያስተላልፍበትን የስቱዲዮ ወንበር አጠገብ በመቆም እምባ እየተናነቃት ነበር የብዙ ሰዎችን ልብ የሰበረ ንግግር እንዲህ በማለት የተናገረችው። ቻርሊ ከርክ ባለቤቴ ነው በማለት ንግግሯን የጀመረችው ኤሪካ በግድያ ወቅት ተጨማሪ ሕይወት እንዳይጠፋ ዘብ የቆሙትን፣ ባለቤቷ ከተመታ በኋላ የእሱን ነፍስ ለማዳን የሞከሩትን፣ የባለቤቷን ገዳይም ብዙ ጊዜ ሳይወስድባቸው ለፍርድ ያቀረቡትን ሁሉ አመስግናለች። ከዚህም በተጨማሪ ኤሪካ ከባለቤቷ ጋር በባልደረባነት ሲሰሩ የነበሩትን፣ የባሏ የጥብቅ ወዳጅ ብላ የጠቀሰችውን የወቅቱ የአሜሪካውን ምክትል ፕሬዝደንትና ፕሬዝደንት ዶናልድ ትራምፕን ጊዜ ወስዳ አመስግናለች። የፕሬዝደንት ዶናልድ ትራምፕን ስም በመጥራትም ባለቤቷ በጣም እንደሚወደው ማስታወስን ወዳለች። ኤሪካም አለች እሳቸውም ባለቤቷን እንደሚወዱና በብዙ ያግዙት እንደነበረ ተናግራለች። ሁሌም ቢሆን ቻርሊ መታወስ የሚፈልገው ለጌታ ባለኝ እምነት ነው ይል ነበር። ባሌም ሕይወቱን፣ ስራውን፣ ሀገሩን አሜሪካንና ተፈጥሮን በጣም የሚወድ ሰው ነው። ምክንያቱም ደግሞ ወደ እግዚአብሔር ቀረብ ስለሚያደርገው ነበር ብላለች። በስተ መጨረሻም ከሁሉ በላይ ግን እኔንና ልጆቹን በጣም የሚወድ ሰው ነው ስትል እምባ እየተናነቃት ተናግራለች። የቻርሊ ከርክ ምርመራ እንደቀጠለ ሲሆን በተጠርጣሪ ሮቢንሰን ላይ ክስ ተመስርቷል። ፕሬዝዳንት ዶናልድ ትራምፕም በሚቀጥለው ሳምንት በሚካሄደው የቻርሊ ቀብር ስነ ስርዓት ላይ እንደሚገኙ ቃል ገብተዋል። ፕሬዝደንቱም አሉ በተለይ ከርክ በምርጫ ጊዜ ወጣት መራጮችን በማሰባሰብ እሳቸው እንዲያሸንፉ ትልቅ ስራ መስራቱን አውስተው ምስጋናንም አቅርበዋል። የከርክም ግድያ በቅርቡ በሚኒሶታ በሁለት ዲሞክራት ፓርቲ ሕግ አውጪዎች ላይ ከተፈጸሙ ጥቃት ጋር ተዳምሮ በአሜሪካ ውስጥ የፖለቲካ ልዩነቶች አደገኛ ደረጃ ላይ እየደረሱ ነው ተብሏል። አሁን ባለው ሁኔታም ሮቢንሰን ለግድያ የተጠቀመው መሳሪያ አስመልክቶ ከቅርብ ጓደኛው ጋር በጽሁፍ የተለዋወጠውን መልእክት ፖሊስ ያነበበ ሲሆን ያገኘውንም ጽሁፍ ለሕዝብ አጋርቷል። አንተ ፋሺስት ተቀበል የሚል መልእክትም ተገኝቶበታል። አሁን በቅርብ የወጡ ዘገባዎችም እንደሚያመለክቱት በተለይ ኤፍቢአይ እንደገለጸው ጓደኛው ወንድ የነበረ ነገር ግን ራሱን ወደ ሴት የቀየረ ነውም ተብሏል።
ከዚህም በተጨማሪ ቻርሊ ከርክ ከተገደለ በኋላ መሞቱን ተከትሎ በማህበራዊ ገጽ በግድያው የተሳለቁ ሰዎች ከስራ መባረራቸው እንደቀጠለ ነው። ከዚህም የተነሳ ቁጥራቸው በዛ ያሉ ሰራተኞችን company ዎችና መስሪያ ቤቶች ስምምነታቸውን በማቋረጥ ከስራ አሰናብተዋቸዋል። ትልልቅ company ዎችም ለምሳሌ ማይክሮሶፍት company የትኛውም ሰራተኛው በዚህ ጉዳይ ተሳትፎ እንዳይገኝ አስጠንቅቋል። የቻርሊ ከርክ ግድያም በህይወት እያለ ያቀነቅን የነበረውን ሐሳብ ከፍ ባለ ሁኔታ እየተስተጋባለት ነው እየተባለ በሚነገርበት በዚህ ጊዜ ተቀባይነቱም እየጨመረ መምጣቱን የሚያሳዩ መረጃዎች እየወጡ ይገኛሉ። ለምሳሌ የቻርሊ ኢንስታግራም ገጽ ከ6.9 ሚሊዮን ወደ 12.2 ሚሊዮን ተከታዮች አድጓል። ቻርሊም ያቋቋመው Turning Point USA ተቋም 37,000 የሚጠጉ ጥያቄዎች ይህ ተቋም አዲስ ምዕራፍ እንዲከፍት በእነዚህ ትንሽ ቀናቶች ጠይቋል ተብሏል። ከዚህ ጉዳይ ጋር በተያያዘ የዓለም ሕዝብን እያነጋገረም እያሳዘነም ያለው ነገር የገዳይ ሮቢንሰን ወላጅ አባት በ24 ሰዓት ውስጥ ሶስት ከባድና ወሳኝ ውሳኔዎችን መወሰኑ ነው ተብሏል። በመጀመሪያ ግድያ ከተፈጸመ በኋላ በ24 ሰዓት ውስጥ ነው ልጁን አሳልፎ ለኤፍቢአይ የሰጠው። በመቀጠል ኤፍቢአይ ያወጣውን ማንኛውም ሰው ሮቢንሰንን አሳልፎ የሰጠ ወይም ያለበትን የጠቆመ 100,000 ዶላር ቢሰጠውም አልቀበል ማለቱና ለ27 ዓመት ሙሉ በታማኝነት ሲያገለግል የቆየበትን የፖሊስ መኮንነት ስራ መልቀቂያ በማስገባቱ ነው። አባት ልጅ ለፈጸመው ወንጀል እንደ አባት ልጅን በትክክለኛ መንገድ ስላልመራሁት ነው ብሎ ስላመነ ነው ተብሏል። በስተመጨረሻም አባት ከልጅ ጋር የነበረው ማንኛውም ግንኙነት ማቋረጡንና ልጁ በሞት እንዲቀጣ ከፖሊሶች ጋር እንደሚሰራ አስታውቋል። የቻናላችን ቤተሰቦች፣ እውነት እናንተ በገዳዩ ሮቢንሰን አባት ቦታ ብትሆኑ እነኚህን ውሳኔዎች በእርግጥ ትወስናላችሁ ወይ ነው? ሐሳብ አስተያየታችሁን በ comment section ላይ ያጋሩን። ለቻናላችን አዲስ ከሆናችሁም subscribe በማድረግ ለብዙ ሰው እንዲደርስም like እና share ማድረጋችሁን አትርሱ። ሰላማችሁ ይብዛ።